ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ ከአማራ ክልል በርካታ የፖለቲካ እስረኞች ተፈቷል። በተለይ ዛሬ ከተፈቱ የፖለቲካ እስረኞች መካከል በመፈንቅለ መንግስት የተወነጀሉ ይገኙባቸዋል። በወያኔ መንግስት ማለቴ ነው። በዚሁ አጋጣሚ ለመላው ሰላም ወዳድ ወገኖችና ለታሳሪ ቤተሰቦች እንኳን ደስ አላችሁ እንላለን። ይህንን በተመለከተ ሁለት እንግዶችን ይዤ ቀርቤያለሁ። እነሱም ኮሎኔል አለበል አማራና አበረ አዳሙ ናቸው። ከመሸጋገሪያ ሙዚቃ በኋላ ወደ እነሱ እናልፋለን።
አለኝ እውነት እውነት አለኝ ሰሚ ባገኝ፣ አለኝ እውነት እውነት አለኝ ሰሚ ባገኝ፣ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። አለኝ እውነት እውነት አለኝ ሰሚ ባገኝ፣ አለኝ እውነት እውነት አለኝ ሰሚ ባገኝ፣ ከፍቅርሽ ያጣሁት የጎደለኝ ብዙ ነገር አለኝ። ስሚኝማ፣ ስሚኝማ፣ ስሚኝ፣ ስሚኝማ፣ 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 ለኔ እንዳልተፈጠረ ሰው ያላንቺ ምድር ላይ፣ ልብሽ ከፍቅር ርቆ ለቤት ሆነሽ በላይ፣ ይውጣልኝ በደልሽን ዛሬ ተንፈሼው ይምጣ የመጣው። አድመጪኝ፣ አዳም ቢፈጠርም ያለ አማራጭ እኔ ያለኝ አቋራጭ፣ የኔን ነገር በክፋት ሁልጊዜ ያየሽው ተይ ብልጥኔም ብናገር ታመሻ ይቻለው አውቃለሁ። እቴ ያንቺን አመለ ሲሰሙሽ ነው ውስጥሽ ደስ የሚለው። ተይ ውዴ፣ ሁልጊዜ አንቺን ብቻ ሲሰሙሽ እንደው ደስ አይበልሽ።
አርቲስት ጌትሽ ማሞን እናመሰግናለን። ውድ አድማጮቻችንና ተመልካቾቻችን፣ ቀደም ብዬ እንግዲህ እንደገለጽኩኝ በዛሬው ዕለት በርካታ የፖለቲካ እስረኞች ከአማራ ክልል ተለቋል፣ ወይም የአማራ ተወላጆች ናቸው በብዛት። እንግዲህ ከነዚህ ውስጥ በተለይ በወያኔ መንግስት በመፈንቅለ መንግስት እነሱ በሚሉት የተወነጀሉ ናቸው። ከዛ በፊትም በርካታዎቹ እንግዲህ የተወሰኑ ተለቀዋል። በእነዚህና በሌሎች ጉዳዮች ላይ ለመነጋገር ሁለት እንግዶችን ጋብዣለሁ። ቀደም ሲል እንደገለጽኩት እነሱም ኮሎኔል አለበል አማራ እንዲሁም አበረ አዳሙ ናቸው። እንግዲህ ሁለቱም ቤተኛ ናቸው በአሁኑ ወቅት ከኦሮሚያ ሚዲያ ኔትወርክ ጋር። እንኳን በድጋሚ ለሁለተኛ ጊዜ ሁለታችሁም በሰላም መጣችሁ እላለሁ።
አመሰግናለሁ ደጀኔ ለዚህ እድል።
እናመሰግናለን። ኦሮሞ ሚዲያ ኔትወርክ።
መልካም፣ እንግዲህ አልፎ አልፎ የቴክኒክ ወይም ደግሞ የድምፅ ችግር ቢያጋጥመን ስርጭታችን በቀጥታ የሚተላለፍ መሆኑን እንድትረዱልን ከወዲሁ ማሳወቅ እወዳለሁኝ። እንግዲህ ኮሎኔል አለበል አማራ በወያኔ ስርዓት ውስጥ በኮሎኔልነት ያገለገሉ ናቸው። እንዲሁም አቶ አበረ አዳሙም በዛው በወያኔ መንግስት ውስጥ በተለይ በፊንፊኔ ወይም አዲስ አበባ ክፍለ ከተማ ውስጥ የአንድ ወረዳ የፖሊስ አዛዥ ሆነውም አገልግሏል መሰለኝ። እንግዲህ ሁለታችሁም እንኳን በሰላም መጣችሁ ላለሁኝ። እንደገና በተለይ በሰላም ወዳድ ህዝቦች ዘንድ ወይ ደግሞ ሰላም ወዳድ ወገኖች ዘንድ ዛሬ ደስታ ነው። በተለይ ለአለበል ኮሎኔል አለበል አማራ ልዩ ደስታ ነው የተሰማኝ ስትል ሰምቼ ነበር። እንዴት ነው?
እሺ፣ እኔም በድጋሜ ደጀኔን አንተንና የኦሮሚያ ሚዲያ ኔትወርክን አመሰግናለሁ። እርግጥ ነው በዛሬው ዕለት እና ትላንትም ከትላንትናም ወዲያ የማውቃቸው የጓደኞቼ ከ9 ዓመት በፊት በግፍ በማንነታቸው ብቻ ተይዘው ረጅም ጊዜ በስቃይና በመከራ ውስጥ የነበሩ ጓደኞቼ ዛሬ ከዛ ከትንሿ እስር ቤት ወጥተው ሰፊውን ትልቁን እስር ቤት በመቀላቀላቸው እና በተለይም ደግሞ ከቤተሰቦቻቸው እና ከማህበረሰቡ ጋር ለመገናኘት በመቻላቸው በጣም እጅግ ደስ ብሎኛል።
መልካም፣ እንግዲህ ከትንሿ እስር ቤት ወደ ትልቁ እስር ቤት ነው ያለው ኮሎኔል አለበል አማረም። እስኪ እንግዲህ እንደተለመደው አዳዲስ ነገሮች ሲያጋጥሙ ትኩስ ዜናዎችን ወደ እኛ በማቀበል ተባባሪያችን መሆን ጀምረሃል አበረ አዳሙ። ይሄኛውንም ዜና ያደረስከኝ አንተ ነህና እስኪ የተሰማህን ደስታ ምን ይመስል ነበር? እስኪ እነኚህን ይሄን ዜና ትሰማ። በእርግጥ ቀደም ሲል እነ ኮሎኔል ደመቀ የተፈቱ ነበር። ዛሬ ደግሞ ምናልባት በተለያዩ ምክንያቶች የምታወቃቸው ሰዎች ሲፈቱ እንዴት እስኪ ያለውን ደስታ አገር ቤትስ ምን ይመስላል?
በቅድሚያ የኦሮሚያ ሚዲያ ኔትወርክ እጅግ በጣም እናመሰግናለን ለምታደርጉት እንቅስቃሴ፣ ለምታደርጉት ፈጣን ምላሽ፣ በተለይ ደግሞ ኢትዮጵያውያንን ለማቀራረብ የሚዲያ ሚና መሰረታዊ የሆነ ማሰሪያ ገመድ መሆኑን ተረድታችሁ የምታደርጉትን ፈጣን የሆነ የመረጃ ስርጭት ላመሰግን እወዳለሁ። ይህን ካልኩ በኋላ አንተ እንዳልከው እነዚህ በተለይ ደግሞ ከአማራው አካባቢ የመጡ ከከፍተኛ መኮንን እስከ መስመር መኮንን እስከ በታች ሹም ድረስ ታስረው የነበሩ የመከላከያም የፖሊስም መኮንኖች አሉበት። በነገራችን ላይ በመፈታታቸው በቅድሚያ ለእነሱና ለቤተሰቦቻቸው እንኳን እግዚአብሔር ከዛ ከእስር ቤት አስወጣችሁ እላለሁ። ከትንሿ እስር ቤት እንደሚባለው የተለመደ ነገር ሆኗል። አሁን በግሌ እንደ አንድ ኢትዮጵያዊ እነዚህንም ሰዎች የተወሰኑትንም እንደሚያውቅ ግለሰብ እጅግ በጣም ነው ደስ ያለኝ። In fact ዛሬ ደስታዬ ክሱ ተቋረጠ የሚለው ዜና ከተሰማበት ጊዜ ጀምሮ ነው ደስታ የነበረኝ። ምክንያቱም ክሱ ከተቋረጠ እንደሚፈቱ እርግጠኛ ነበርኩኝ። የበለጠ ደግሞ ዛሬ ያ ነገር ተግባራዊ ሆኖ ስታየው እጅግ በጣም ደስ ይልሃል። ሰው ስለ ፍትህ ስለተቆረቆረ፣ በእኩልነት በአብሮነት እንኑር ብሎ ሰው ጥያቄ ስላነሳ መታሰር ከምንም በላይ የሚያም ነገር ስለሆነ እና እነዚህ ወንድሞች፣ እነዚህ ከፍተኛ መኮንኖች የታገሉለትን የደከሙለትን ውጤት ሳያዩ ተመልሰው ደግሞ እስር ቤት የገቡ ስለነበረ በጣም ያም ነበረ እጅግ በጣም። እና ከዛ መውጣታቸውና ቢያንስ ከማህበረሰባቸው ጋር መቀላቀላቸው የሚቀጥለውን ደግሞ እንደሚባለው ትልቁን እስር ቤት ነፃ ለማድረግ ከማህበረሰቡ ጋር አብረው በሰላማዊ መንገድ ሊሰሩ የሚችሉበት ሁኔታ ይፈጠራል የሚል ተስፋ ስላለኝ እና ይሄ እጅግ በጣም አስደስቶኛል። በጣም ደስተኛ ነኝ ደጀኔ።
መልካም። እስኪ ኮሎኔል አለበል አማረ፣ እነኚህ እንግዲህ አብዛኞቹ ዛሬም ወይ ትላንትም የተፈቱት ጓደኞች ናቸው። እንደው የስም ዝርዝራቸውን የተወሰኑትን አግኝቼ ነበር እና ከዛሬ ከእስር ቤት የተፈቱ ጀግኖች የኢህዴን የጦር መሪዎች ጀነራል ተፈራ ማሞ፣ ጀነራል አሳምነው ጽጌ፣ ኮሎኔል አበራ አሰፋ፣ ኮሎኔል ሰለሞን አሻግሬ፣ ሻለቃ መኮንን ወርቁ፣ ሻለቃ መስከረ ካሳ፣ ሻለቃ ምስጋናው ተሰማ፣ ኢንስፔክተር አመራር ባያብል፣ ነርስ የሸዋ አዋስ መንገሻ እና ብዙ ናቸው። ይሄን ሳይ እንዴት ነው በወያኔው ስርዓት ውስጥ የነበሩ የአማራ መኮንኖች፣ ወታደሮች፣ መኮንኖች በብዛት ታስረዋል ማለት እንደዛ አይነት እንድምታ ያለው ይመስላል እና እንዴት ነው?
ልክ ነው ደጀኔ። ማለት አሁን የገለጽካቸው ስም ዝርዝር የተወሰኑትን ነው የተገለጹት እንጂ ከዚህ በጣም የበዙ ናቸው። በነገራችን ላይ ሁሉም በተለይ ደግሞ እንደ አማራ ሕዝብ በአማራ ማንነታቸው የታሰሩና በችግር ውስጥ እስካሁን ያሉ እነዚህ ብቻ አይደሉም፣ ወይም ደግሞ ጨርሰው ተፈተዋል ማለት አይደለም። በጣም በብዙ ሺህ የሚቆጠሩ የአማራ መኮንኖች እና የአማራ ሰዎች በየቦታው ታስረዋል። እነኛ ሰዎች ደግሞ ገና በመፈታት ላይ ያሉ መሆናቸውን አንዳንዶቹ ነው እኔ የማውቀው እንጂ ጠቅላላ የታሰረው አማራ ሁሉ ተፈቷል የሚል እምነትና ተፈቷል የሚል አመለካከት የለኝም። ስለዚህ ወደፊት እንግዲህ እናያለን ሁሉንም ማለት ነው። እና በስም ደረጃ ካየነው በተለይ በ2009 ዓመተ ምህረት እንደ ነጮቹ አቆጣጠር ማለት ነው ወደ እስር ቤት በድንገት ያጋዟቸውና ያስገቡት በጣም ብዙ ነው። ምናልባትም ከ150 ከ160 በላይ የሚሆን የጦር መኮንኖች ነበር እንደ አማራ። ከዛ በኋላ ያው የሚቀነሱትን እየቀናነሱ መጨረሻ ወደ 65 እና 64 አካባቢ የሚሆኑ መኮንኖች ናቸው በእስር ቤት የነበሩ። እና እነዚህ በአጠቃላይ በረጅም ጊዜ የስራትና ቅጣት የተጣለባቸው ናቸው እስከ እድሜ ልክ ብዙዎቹ። ከነዛ ውስጥ እንግዲህ በብዛት የሚታወቁት አሁን በስም የጠቀስካቸው ወንድሞች ስለሆኑ እነሱን ነው ሰውም ስለሚያውቃቸው እንጂ ከዛ ውጭ ያሉ በጣም ብዙዎች አሉ። ብዙ ስቃይ ያሳለፉ፣ የተገረፉ፣ አካላቸው የጎደለ፣ በጣም መከራ የተቀበሉ፣ እነሱ ብቻ ሳይሆን ቤተሰቦቻቸው የእነሱ ቤተሰብ በመሆናቸው ብቻ በተለያየ ምክንያት የተቀጡና ለችግር የተዳረጉ እጅግ በጣም ብዙ ናቸው። እና እነዚህ ብቻ አይደሉም። ከዚህም በጣም የሰፋ ነው። Still አሁን ራሱ በመከላከያ ውስጥ የታሰሩ በርከት ያሉ የአማራ መኮንኖች አሉ። እነኛ የአማራ መኮንኖች በመከላከያ ቁጥጥር ውስጥ ስለሆነ የታሰሩት አልተፈቱም እስካሁን ድረስ። በተለያየ አካባቢ በተለያየ የአማራም አካባቢ የታሰሩ አሉ። እና ያን ያክል የማውቃቸው ሰዎች ስለተፈቱ የእነሱ መፈታት አንዱ የደስታ ምንጭ ሊሆን ይችላል እንጂ በአጠቃላይ እንደ አማራ ሕዝብ እንደ አማራ መኮንን ከተመለከተውና ካየነው ግን ስቃዩና መከራው እጅግ በጣም ገና ነው። ገና ብዙ ትግል ይጠይቃል። እንደተባለው ህዝቡ እንደታሰረ ነው። ብዙ ስራ ይጠይቃል፣ ብዙ ትግል ይጠይቃል። ህዝቡም የጠየቀው ይሄንን ብቻ አይደለም። እስረኞች የመፍታት ጉዳይ አንድ ከብዙ ጥያቄዎቹ አንድ በጣም ትንሽ ጥያቄ ነው። ምናልባትም ከ20 ከ30 ጥያቄዎቹ አንደኛው ሁለተኛው ደረጃ ሊይዝ የሚችል ጥያቄ ሊሆን ይችላል። ከዛ ውጭ ግን መሰረታዊ የሚባሉት የህዝብ ጥያቄዎች ገና ያልተመለሱበት እና ህዝቡም እነዛ ጥያቄዎች ተሟልተው እስኪመለሱ ድረስ ትግሉን አጠናክሮ የሚቀጥልበት ሁኔታ ሊኖር የሚችልበት እድል ነው ያለው።
መልካም። እስኪ አቶ አበረ አዳሙ፣ እንግዲህ ደስታ እንደተሰማህ ነው የገለጽከውና ከዛ ውስጥ እስኪ የምታውቃቸው የጦር መኮንኖች አሉ፣ እንዴት ትገልጻቸዋለህ? የነዚህ የፖለቲካ እስረኞች በአጠቃላይ በተለይ እነ ኮሎኔል ደመቀና ሌሎችም እነኚህ ወታደራዊ መኮንኖች መፈታታቸው ከእስር ቤት፣ ከወያኔው እስር ቤት ለአማራ ሕዝብ ምን መልእክት ያስተላልፋል? ምን እንድምታ አለው?
አመሰግናለሁ። ከተፈቱት መኮንኖች እኔ በዝም ዝርዝር ከሌ ከሌ ማለቱ ከፍተኛ መኮንኖችን በብዛት አውቃቸዋለሁ። እንደው እንዴት ትገልጻቸዋለሁ ያልከኝ የፍትህ ሰዎች ናቸው። በብዛት ታጋዮች ናቸው። በነበረው በኢህአዴግ ቋንቋ በተለይ ኮሎኔል አለበል በደንብ ያውቃቸዋል። እና ታግለው እንደ ማንኛውም ታጋይ በበረሃ በጦርነት ተፈትነው የመጡ ናቸው። እና ከመጡ በኋላ የነበረው ኢፍትሃዊ እነሱም ተናግረውታል እኮ፣ ፍርድ ቤት ቀርበው ተናግረውታል። ተፈራ የተበላሸውን የሀገራችንን ጉዳይ ለማስተካከል ነው ብሎ ተናግሯል። ፍርድ ቤት ችሎት ፊት ምንድነው የተበላሸ ነገር ነበረ እና ያን የተበላሸ አካሄድ ማስተካከልና ሁሉም ኢትዮጵያዊ በኩልነት ሊኖርባት የሚገባ ኢትዮጵያ ናት። የታገልነውም ለዛ ነው። አድሎ አያስፈልግም። አንዱን ማግለል ሌላውን ማቅረብ ለዚህ ሀገር አይጠቅምም የሚል ጥያቄ ነው አንስተው የነበረው። እኔ ምናልባትም እነዚህ ከፍተኛ መኮንኖች ያኔ ምናልባት ይሄ ጉዳይ ከ18 እና ከ20 ዓመት በፊት ነው ሲነሳ የነበረው። ያኔ ቢደመጡ ኖሮ TPLF ኦች ልብ ኑሯቸው ያኔ እኒህ መኮንኖች ያነሱት የነበረውን ጥያቄ ቢሰሙ ኖሮ ዛሬ ሀገራችን ያለችበት ሁኔታ ላይ አትደርስም ነበረ። የተነሳው ጥያቄ የፍትህ ጥያቄ፣ የእኩልነት ጥያቄ፣ የአብሮነት ጥያቄ፣ አብረን እንደግ አብረን እንለወጥ፣ የታገልነው ለዚህ አይደለም፣ የታገልነው ለነጻነት ነው፣ ለፍትህ ነው። ነገር ግን አሁን እየሄደ ያለው ግን ሌላ ነገር ነው የሚል ነበር ይነሳ የነበረው ጥያቄ። እና የፍትህ ሰዎች፣ የእውነት ሰዎች፣ የታገሉለትን ዓላማ ያከበሩ፣ ያ ደግሞ ያከበሩት የታገሉለት ዓላማ እውን እንዲሆን አቋማቸውን አጠንክረው የሰሩ፣ ለሀገራቸውም ብዙ መስዋዕትነት የከፈሉ ናቸው። በምስራቅም ብትል በሰሜንም ብትል በብዙ ጦር ሜዳዎች የተፈተኑ መኮንኖች ናቸው እነዚህ መኮንኖች። እና አገር ወዳዶች፣ ፍትህ ወዳዶች ናቸው። በትክክልም አገራቸውን እንደ ባለሙያ፣ እንደ አንድ የመከላከያ የፖሊስ ባለሙያ ገለልተኛ ሆነው፣ ከፖለቲካ ድርጅት ገለልተኛ ሆነው የሀገራቸውን ሉዓላዊነት ለማስከበር ብዙ የደከሙ፣ ብዙ የወጡ የወረዱ መኮንኖች ናቸው። በዚህ መንገድ ነው የምገልጻቸው እነሱ። ከዛ በኋላ ምናልባት አሁን ለአማራው ሕዝብ ያለው ፋይዳ በአንድ በኩል ወያኔዎቹ በፕሮግራማቸው አስቀምጠውት የነበረውን የአማራውን ማጥፋት የሚል ፕሮግራም በስራ ላይ በመንግስትነት ከተቀመጡ በኋላ እንዴት አድርገው systematically ይህንን ማህበረሰብ ባዶ አድርገው የነሱ ስንቅ አቅራቢና ቀላቢ አድርገው ሊገዙት resource ኡን እየተጠቀሙ ልጆቹን ጀግኖቹን እያሰሩ ህዝቡን ትጥቅ አስፈትተው ባዶ አድርገው ሊገዙት የተደራጁ እና የተዘጋጁ የነበሩ መሆናቸውን አንድ ትልቅ ምስክር ነው። ምናልባት ብዙ ሰው፣ የተወሰኑ ሰዎች ይሄ ገብቶናል፣ ከዓመት ከዛም በፊት እንደዛም ወደ ለመታገልም ቆርጠን ወደ በረሃም ገብተናል። ብዙ ሰው ይሄ አልገባውም ነበር የወያኔዎቹ አካሄድ። ግን አሁን ይህንን ሲያይ፣ በተለይ አሁን እንደዚህ በብዛት የአማራ መኮንኖች ከእስር ቤት ሲፈቱ ይህ ሁሉ አማራ ነበር እንዴት ታሰረው የሚል አሁን ሰሞኑን የሚደርሰኝ የተለያየ አቅጣጫ መልእክት አለና of course ነው። እና ይሄ ደግሞ ሆን ተብሎ በጥናት የተደረገ ነበረ። ከአንድ ማህበረሰብ ለማህበረሰቡ የሚያስብና ማህበረሰቡን ሊወክል የሚችል ጀግና ካሳጣኸው ተገዥ ነው የምታደርገው። ወያኔዎች አስበውት የነበረው፣ አስበው የሚያደረጉት ያንን ነው። እና ይሄ ለአማራው ህዝብ ትልቅ ለመበደሉ፣ ለመገለሉ፣ ትጥቁን ፈቶ እንዲደበደብ፣ አሽከር እንዲሆን ወያኔዎቹ ምን ያህል እንደሄዱ አንድ ማስረጃ ነው። ያንን ካልኩ በኋላ ይሄ አማራው ህዝብ ዘንድ ብቻ አያበቃም። ያንን ካንበረከኩ በኋላ ወያኔዎች ደግሞ ወደ ኦሮሞ ይመጣሉ፣ ወደ ደቡብ ይሄዳሉ፣ ወደ ሌላውም ይሄዳሉ። እና ይሄ ለአማራው ህዝብ ምናልባት እንዲያው እንደ አካባቢ ልናየው እንችላለን እንጂ እንደ አጠቃላይ በኢትዮጵያ ደረጃ፣ በነገራችን ላይ ብዙ የአማራ መኮንኖች ይታሰሩ እንጂ ብዙ የኦሮሞ መኮንኖችም ከስራቸው ተፈናቅለዋል፣ ሌሎችም ተሰደዋል። የምታውቁት ነው። እነ ጀነራል ከማል ገልቹ፣ እነ ኃይሉ ጎንፋ፣ ሌሎች ኮሎኔሎችም ሻለቃዎችም ከስራቸውም የታገዱ እነ ጀነራል አለምሸት ነበሩ። እና ይሄ አጠቃላይ የነበረው ስርዓት የወታደራዊ ተቋማትን፣ የደህንነት ተቋማትንና ይሄ አስተዳደር ተቋሞችን ለራሱ ብቻ ይዞ ሌላውን ማህበረሰብ ስንቅ አቅራቢና ቅድም እንዳልኩት ቀላቢ አድርጎ የመሄድ እቅድ የነበረው መሆኑን ማሳያ ነው። ይሄ አንድ ሀገር ወይም አንድ ህዝብ የመከላከያ አቅም፣ የደህንነት አቅም፣ የዲፕሎማሲ አቅም እና የኢኮኖሚ አቅም ከሌለው አሽከር ነው። እነዚህ ለአንድ መንግስት ለአንድ ህዝብ ወሳኝ ኃይሎች ናቸው። እነዚህም በሙሉ በአንድ ቡድን ውስጥ አስገብተው ሌላውን አሽከር አድርጎ የመግዛት እቅድ እንደነበረው ይሄ ወያኔ የሚታይበት አንድ ማሳያ ምስክርነት ነው። ይሄ ለአማራውም ህዝብ መጠቃቱን የሚያሳይ ነው። ለሌላውም ደግሞ የአማራው መጠቃት የሌላውም ኢትዮጵያ መጠቃት ነው ብዬ ነው ማምነው። ለሌላውም ህዝብ መጠቃትን የሚያሳይ ነው ብዬ ነው እማምነው እኔ እና በዛ መንገድ ነው የምገልጸው። ደጀኔ።
ጥሩ ኮሎኔል አለበል፣ እስኪ እዚሁ ላይ በተለይ እነኚህ የፖለቲካ እስረኞች አንድ ላይ ስናጠቃልል ሌሎችም አሉ፣ ሴቶችም አሉባቸው።
እንደገና ደግሞ መኮንኖች አሉ። ቀደም ሲል ከ9 ዓመት በፊት የታሰሩ አሉ። እንደገና ደግሞ በቅርብ ኮሎኔል ደመቀ ዘውዱ የታሰሩበት ሁኔታ ነው ያለውና እንደሌላውም አካባቢ በርካታ እስረኞች የአማራ ተወላጅ እስረኞች እንዳሉ ይታወቃል። ግን እስኪ እነኚህ በተለይ ጦር መኮንኖች ሰው አይኑን የጣለባቸው የጦር መኮንኖች መፈታታቸው ለአማራ ሕዝብ ፋይዳው እንዴት ትገመግማለህ?
መልካም፣ እንግዲህ እነዚህ የጦር መኮንኖች ያው ቅድም እንዳልኩት በቁጥር ደረጃ እጅግ በጣም በርከት ያለ የሰው ኃይልን የያዘ ነው። እንዳልኩት ወደ 63 64 አካባቢ የሚሆኑ የጦር መኮንኖች ናቸው በአጠቃላይ እስከ እድሜ ልክ እስራት ተፈርዶባቸው የነበረው። በዛን ጊዜ በነበረው ሁኔታ በመቶዎች የሚቆጠሩ የጦር መኮንኖች ነው በየአካባቢው ተይዘው ወደ እስር ቤት ገብተው የነበሩት። እና ምንድነው አሁን እዚህ ላይ ዋናው ነገር እነዚህ የጦር መኮንኖች ያነሱት ጥያቄ ምንድነው? ለእስራት ያበቃቸው ነገር ምንድነው የሚለው ነገር በጣም መሰረታዊ ጉዳይ ይመስለኛል። እንግዲህ የጦር መኮንኖቹ ቅድም ወንድም ያበረ እንዳለው ቀደም ብለው ጀምረው በኢህአዴግ ውስጥ የቆዩ ሰዎች ናቸው። በኢህአዴግ ውስጥ አብረው የተጓዙ ብዙ ነገር ያዩ ያሳለፉ ሰዎች ናቸው። ኢህአዴግም ወዴት እየሄደ እንዳለ በሚገባ የሚረዱና የሚመለከቱ ነው የነበሩት እና ቀደም ብሎ ጀምሮ የኢህአዴግ የተበላሸ አካሄድና በተለይ ደግሞ የህወሓት የበላይነት፣ የህወሓት የጸረ አማራነት እንቅስቃሴ እጅግ በጣም እየጎላና እየጎለበተ ስለመጣ ያን ነገር ለማስተካከል በተለያየ መንገድ ጥረት ተደርጎ ነበረ። በጣም ለብዙ ጊዜ ለ5፣ ለ6፣ ለ7 ዓመት ያክል ከእንደዚህ አይነት አካሄዳችሁ ተቆጠቡ፣ ይሄ የሚያዋጣ ነገር አይደለም፣ እኩልነትን ነው በዚህ ሀገር ማስፈን ያለብን፣ የምታደርጉት ነገር ሁሉ የዚህ የትግራይ የበላይነትን ለማስፈን የምታደርጉት ሩጫ፣ የአማራውን ህዝብ በጠላትነት ፈርጆ በየቦታው የሚደረግ ግድያና እስራት እና ንቀት መቆም አለበት የሚል በየመድረኩና በተመሳሰሉት ጉዳዮች በየጊዜው የሚነሳ ጉዳይ ነው የነበረው። እና የ TPLF ሰዎችና የ TPLF አለቆች ይሄን ጉዳይ ከማረምና ከማስተካከል ይልቅ የበለጠ ይሄን ዘረኛ የሆነ አድሏዊ የሆነ አካሄዳቸውንና አሰራራቸውን ቀጠሉበት እና ወደ መጨረሻው ደረጃ የተደረሰበት ስምምነት ቢኖር እኔም የነበርኩበት ስብስብ ስለሆነ አይ እነዚህ ሰዎች ከዚህ በላይ ሊታረሙ ሊስተካከሉ የሚችሉ ሰዎች አይደሉም። እነኚህ ሰዎች መስተካከል የሚችሉት በኃይል ነው። ስለዚህ በኃይል መታገልና ማስተካከል አለብን ወደሚለው ድምዳሜና ውሳኔ የተወሰደው። ምክንያቱም TPLFን መክረኸው ነግረኸው የሚሰሙ ሰዎች አይደሉም። የሚሰሙ መሪዎች ያሉበት ድርጅት አይደለም። እጅግ በጣም ደንቆሮዎች ናቸው እና እነሱ ያሉት ብቻ መንገድ ሌላው እንዲከተልና አሜን ብሎ አጨብጭቦ እንዲቀጥል የሚፈልጉ ስለሆኑ ያንን የትዕቢትና የእብሪት መንገዳቸውን ለማስተካከል የሚቻለው ተደራጅቶ በኃይል በማስወገድ ወደ ትክክለኛ መንገድ ከመጡ ይመጣሉ፣ ካልመጡ ደግሞ ህዝባዊ ስርዓት የሚመሰረትበት መንገድ መፈጠር አለበት የሚል ፍላጎትና መነሻ ነው የነበረው። በዛ በመነሳት ነበር ያ ጠቅላላ የሰራዊት ውስጥ ንቅናቄ የተፈጠረው። በተለይ የአማራ ልጆች፣ በሌላ በኩል ደግሞ የኦሮሞ ልጆችም የዚህ ሰለባ ስለሆኑ፣ ኦሮሞም የዚህ ሰለባ ስለሆነ የኦሮሞ መኮንኖችም በሌላ መንገድ የራሳቸውን እንቅስቃሴ የሚያደርጉበት ሁኔታ ነው የተፈጠረው። እና በዚህ መሀል ነው እንግዲህ TPLFኦች ትንሽ ቀዳዳ ስላገኙ በዛች ቀዳዳ ገብተው በጣም ሰፊ የሚባል የአማራ መኮንኖችን በአንድ ጊዜ ለመሰብሰብ፣ ለማሰር፣ ለመቆጣጠር የቻሉት። ከዛ በኋላም በእስር ቆይታቸው የደረሰው ስቃይና መከራ ቅድም እንዳልኩት ከነሱ አልፎ ለቤተሰቦቻቸው ለልጆቻቸው ሁሉ እጅግ በጣም ታሪክ የማይረሳው ከባድ የሆነ ስብራትና ከባድ የሆነ ቅጣት ነው የደረሰባቸው። እንግዲህ የጦር መኮንኖቹ ዋናው ዓላማቸው ይሄ ስርዓት እንዲቀየር ነው። ይሄ ስርዓት ትክክለኛ ህዝባዊ ስርዓት አይደለም፣ በጣም ጸረ ህዝብ ስርዓት ነው። በአንድ የአማራ ህዝብ በጠላትነት ፈርጆ የሚደረግ ከፍተኛ እንቅስቃሴ የትም አያደርስም የሚል መነሻ ነው የነበረው እና አሁን ላይ ህዝቡ እያደረገ ያለው እንቅስቃሴ ነው ያን ጊዜ ተጀምሮ የነበረው። አሁን እንደምናየው የአማራም ህዝብ ይሄን ዘረኛ የሆነ ስርዓት ከእንደዚህ አይነት አገዛዙ ለመገልበጥና ለማስወገድ ከፍተኛ የሆነ ዋጋ እየከፈለ እየታገለ ያለ ነው። የኦሮሞ ህዝብም በተመሳሳይ መንገድ ይሄን ስርዓት ከተጫነበት ቀንበር ለማላቀቅ ከፍተኛ የሆነ ተጋድሎ እያደረገ ነው ያለው እና መኮንኖቹ ጀምረውት የነበረው እንቅስቃሴ በተወሰነ ደረጃ ጊዜ ቢወስድም ይሄ አሁን የተፈጠረውን ነገር ለማሳካት ነበረ እና በዛን ጊዜ የእኛ እንቅስቃሴ ህዝቡ በሚገባ ደግፎት ቢሆን ኑሮ ወይም በሚገባ ተሰርቶበት ቢሆን ኑሮ አሁን የወሰድነውን ያክል የስቃይ ጊዜ የማንወስድበት እድል ነው የነበረው። እጅግ በጣም አጭር ነው የነበረው እና ይሄ ነው አሁን እነኚህ ሰዎች የተፈቱበት ሁኔታ ምንድነው የሚለውም ሌላው ነገር ነው። እንግዲህ TPLF ን እስከምናውቃቸው ድረስ እጅግ በጣም ጨካኞች፣ እነሱ ያሉት ነገር ብቻ እንዲሆንና እንዲፈጸም የሚፈልጉ፣ አንድ መንገድ ብቻ የሚመለከቱ ሰዎችና ስብስቦች ናቸው። ስለዚህ እነዚህን የአማራን የጦር መኮንኖች በዋነኛነት በጠላትነት፣ በቀንደኛ ጠላትነት ፈርጀው ፍላጎታቸው በእስር ቤት ተቀጥቅጠው እና ተጎድተው ተሰባብረው እና እንዲቀበሩና እንዲሞቱ ነው የነበረው የመጨረሻ ፍላጎታቸው። ነገር ግን አሁን ህዝቡ ባደረገው ተጋድሎ፣ እልህ አስጨራሽ ተጋድሎ፣ በከፈለው ዋጋ አስገድዶ እነዚህን የጦር መኮንኖች መፈታት አለባቸው ወደሚል ደረጃ ሲመጣ ህወሓት ተገዶ እነዚህን ሰዎች ለመፍታት ችሏል። እነሱ ብቻ አይደሉም። ያው እንግዲህ የህዝባዊ እንቅስቃሴውና ትግሉ ሌሎችም እነ ኮሎኔል ደመቀንም እነ ንግስትንም እነ ማዋይሽ አለሙን ጭምር የፈጠረ እና ያስፈታ የህዝብ እንቅስቃሴ ነው ብሎ ማለት ይቻላል። እና የተፈቱት የህዝቡ አንድ ቅድም እንዳልኩት አንድ ውጤት ነው፣ አንድ ድል ነው። ገና ብዙ ነገሮች ይቀሩታል። በጣም ብዙ ነገሮች። በዋነኛነት ደግሞ የሚመለሰው የእኩልነት ጥያቄ ነው። የሚመለሰው የኢኮኖሚ የበላይነት ጥያቄ፣ የፖለቲካ ስልጣን ጥያቄ፣ እነዚህ በጣም መሰረታዊ ጥያቄዎች፣ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄዎች ህወሓትን ጠቅላላ ከዚህ በኋላ በአገዛዝ መቀጠል የማይችልበት እድል የመፍጠር ጉዳይ ተጠናክሮ መቀጠል አለበት። እነዚህ ሁሉ ተጠራርገው ሲወገዱ እና ህዝቡ ራሱን በራሱ የሚያስተዳድርበት፣ ራሱ በፈለገው መንገድ የሚኖርበት እድል ሲፈጠር ነው ሁሉ ነገር ተመለሰ ማለት የሚቻለው። እና የእነዚህ ሰዎች መፈታት መልካም ነገር ነው። ቅድም እንዳልኩት በተለይ ለራሳቸውም ለቤተሰቦቻቸውም እጅግ በጣም ደስታ ነው። ነገር ግን እነሱንም አሁን መልሶ ላለማሰር ወይም ሌላውን ፖለቲከኛና ሌላውን መብት ጠያቂ መልሶ ላለማሰር ዋስትና የለውም TPLF። Because የህወሓትን ባህሪ እና ተፈጥሮ እናውቀዋለን። በጣም ታማኝ ያልሆኑ ሰዎች ናቸው። ታማኝ ያልሆነ ድርጅት ነው። እምነት የሚከዳ ድርጅት ነው። ጉልበት ባገኘ ቁጥር፣ ራሱን recover ባደረገ ቁጥር ተመልሶ የፈታቸውን ሰዎች ጠቅልሎ ላለማሰር ምንም ዋስትና የለውም። ዋስትናችን ህወሓትን ማስወገድ ብቻ ነው። ህወሓት ከተወገደ ሰዎች ተመልሰው የሚታሰሩበት እድል አይኖርም። ፖለቲከኞች ተመልሰው የሚታሰሩበት እድል አይኖርም። አሁን የተፈቱት ሰዎች በጥላቻና በቅሬታ ነው የተፈቱ። እንግዲህ ብዙዎቹ የትግራይ አክቲቪስቶች እንደምናያቸው እነኚህ የንጹሃን እስረኞች በመፈታታቸው እጅግ በከፍተኛ ደረጃ እየተበሳጩ፣ እየተናደዱ የሚጽፉትን ነገር ሁሉ እያየን ነው። ወደው አይደለም፣ እንዳልኩት አቅም ስላነሳቸው፣ ትንፋሽ ስላነሳቸው ተወጥረው፣ በግራ በቀኝ ተወጥረው ነው እነኝህን ሰዎች ሊፈቷቸው የቻሉ እንጂ አዝነውላቸው ወይም ራርተውላቸው አይደለም። ስለዚህ ይሄ ስርዓት ተመልሶ ራሱን recover አድርጎ ትንፋሽ ገዝቶ እንደገና ለመግዛት የሚያስችልበት ሁኔታ ይዞ ከመጣ እነኚህ የተፈቱ ሁሉ ተመልሰው ወደ እስር ቤት የሚገቡበት፣ ሌሎቹም እንዲያውም ተጨማሪ ወደ እስር ቤት የሚጋዙበት ሁኔታ ሊፈጠር ይችላል። ስለዚህ ትልቁ ዋስትና የሚሆነው TPLF የሚባለውን ስርዓት ጠቅላላ ጨርሶ ማንኮታኮትና ማፈራረስ ትግል ላይ መረባረብ መቻል ይኖርብናል እና አሁን ያለው ደስታ አንጻራዊ ነው የሚለው ለዛ ነው። አንጻራዊ ነው፣ ሙሉ ደስታ ሊሆን አይችልም፣ አይደለም። Because ዋስትና የሌለው ጉዳይ ነው ደስታችን። እና ደስታችን ዋስትና የሚኖረው እንዲሆን እስከ መጨረሻው የምንደሰትበትና ተመልሰን ወደ መከራና ወደ ሀዘን የማንገባበትን ትልቁን TPLF ን የማስወገድ ነገር በጣም በተጠናከረ መንገድ መስራት መቻል አለብን ብዬ ነው የማስበው።
ጥሩ፣ እስኪ ወደ አበረ አዳሙ ልለፍና አቶ አበረ፣ ቀደም ብለን ስትናገር ቀደም ብሎ የገባቸው ሰዎች አሉ። ያኔ ደግሞ አሁን ደግሞ ኮሎኔል አለበልም ያኔ ህዝቡ በቀላሉ ቢቀበለን ኖሮ ዛሬ ይሄ አይመጣም የሚል ነገር አለውና ምንድን ነው በተለይ ቀደም ብለህ የትግልን አቅጣጫ ይዘህ ቀደም ብለህ ከፖሊስ ሰራዊት አባልነት ወደ ትጥቁ ነበር የገባኸው እና ምንድን ነው ያኔ ቀደም ብሎ እየገባህ እንደገና ደግሞ አሁን ለዛ ለትግላችሁ የመኮንኖቹም ይሁን የፖለቲካ እስረኞቹ በተለይ የአማራ ህዝብ ለሚያደርገው ትግል ትልቅ ግብዓት ይሆናል ብለው የሚገምቱ አሉ። አንተስ ምን ትላለህ?
Yeah, thank you፣ አመሰግናለሁ ደጀኔ። ቀደም ብሎ የገባቸው ያልኩህ አንድን ኃይል የምትረዳው ባወቃቀሩ ባደረጃጀቱ ነው። እና እኔ እንዳልኩህ የፖሊስ መኮንን ነኝ እና የመንግስትን መዋቅር ትምህርት ቤትም ትማረዋለህ፣ ከወጣም በኋላ በስራ ታየዋለህ። እና መንግስት መዋቅር ውስጥ ቁልፍ ቁልፍ የሆኑ ቦታዎች አሉ። እንዲያው አንድ ዝም ብለህ ሚኒስተር ስላልከው ያ ሚኒስተር በአንድ ሀገር ውስጥ ያለው ተጽዕኖ ብዙም ያን ያህል አይደለም። ይሄ መንግስትን እንደ መንግስት ሊያቆሙ የሚችሉ ተቋማት አሉ። ለምሳሌ አንዱ መከላከያ ነው፣ ሌላው ደህንነት ነው። መከላከያና ደህንነትን እንደው ዝም ብለህ የጸጥታው ኃይል ብለህ ውሰዳቸው እንደ አንድ። ፖሊሱን፣ መከላከያውን፣ ደህንነቱን እንደ አንድ የጸጥታ ክፍል አድርገህ ውሰደው። በሁለተኛ ደረጃ ይሄ diplomatic power የሚባለው አለ፣ የዲፕሎማሲ ኃይልህ። ከዛ በሶስተኛ ደረጃ ደግሞ administrative power ወይም የአስተዳደር ኃይል። እነዚህ ሶስት ነገሮች ለአንድ መንግስት ቁልፍ ቦታዎች ናቸው። በዲፕሎማሲው የውጭውን ኃይል ትይዝበታለህ። በ military power ህ ጠቅላላ የሀገሪቱን ጸጥታ ትይዛለህ። በ administrative power ህ ደግሞ ወይም በአስተዳደራዊ ኃይል ባለ አቅም ደግሞ የሀገሪቱን የኢኮኖሚ፣ የአስተዳደር፣ የ social የምትለውን በሙሉ ትይዛለህ። እነዚህን ሶስት ተቋማት የተቆጣጠረ አንድ ኃይል የዛች ሀገር ባለቤት ነው። ከነዚህ ተቋማት ውጭ የሆነ ኃይል ደግሞ ባዕድ ነው የሚሆነው ለዛች ሀገር። እነዚህን አወቃቀሮች በምታይበት ጊዜ በሙሉ በዛን ጊዜ እንዲያውም አሁን እያካፈለ ነው። እንዲያውም አሁን ውጭ ጉዳይንም በአንዳንድ ቦታዎቹ የተወሰኑ ከሌላ አካባቢ ማምጣት ጀምሯል። ያን ጊዜ ግን እኔ ለምሳሌ ስራ ላይ በነበርኩበት ጊዜ እነዚህ ተቋሞች በሙሉ ተይዞ የነበሩት በ TPLF ነው። መከላከያው፣ የውጭ ጉዳዩ፣ እንደገና ይሄ administrative power የምትለው ለምሳሌ ይሄ የፌዴራል ጉዳዮች ሚኒስቴር የሚሏት አለቻቸው። ያቺ የፌዴራል ጉዳዮች ሚኒስቴር ማለት የፌዴራል አካላትን ወይም እነዚህ እነሱ ክልል የሚሏቸውን በሙሉ የሚቆጣጠሩበት አንድ ተቋም በጠቅላይ ሚኒስትሩ ቢሮ ስር ነው። የፌዴራል ጉዳዮችን የሚያይበት እነዚህ ሁሉ በአንድ group በአንድ ቡድን ውስጥ ካሉ በምንም መንገድ በዛች ሀገር ላይ እኩልነት ይመጣል ብለህ ማሰብ ዘበት ነው። እነዚህም በሙሉ ደግሞ የያዘ ኃይል እንደው ዝም ብሎ በሰላም ያን ኃይል ያንን ስልጣን ወይም ያን ቦታ አይለቅልም። ከነመጡበትም ከታሪካቸውም በነበራቸው በዛ ሰዓት በነበራቸው ማካሄድ በሰላማዊ መንገድ ይለቃሉ ብሎ ማሰብ በስም እኮ በስም ስምህ አበበ ከሆነ ይመርመር ይታሰር፣ ስምህ ገመቹ ወይም ቶላ ከሆነ ይመርመር ይታሰር፣ ስምህ ገብረሕይወት ወይ አትክልቲ ከሆነ ደግሞ ልቀቁት። በስም ምን እንደው የሰውየው ታሪክ እንኳን ምን እንኳን ወንጀል እንደፈጸመ የማይታይበት ወቅት ላይ ነው የነበርኩት እኔ እዛ ስራ ላይ። ይህን እያየህ ዝም ብለህ አይ ይሄ መንግስት ሊቀየር ይችላል ብለህ ማሰብ ሞኝነት ነው የሚሆነው። እና ያኔ ይሄ የገባቸው ነበሩ ስልህ ካወቃቀራቸው ይሰሩትም ከነበረ ግፍ ባለፈውም ከአንተ ጋር ቀርበን ብዙ ዝርዝር ነገር ተጫውተናል እና ከዛ አንጻር ቀደም ብሎ የገባቸው ሰዎች ነበሩ እንዳልኩ። እነዚህም ዛሬ የተፈቱ የአማራ መኮንኖችም ይሄ ነገር በሚገባ ገብቷቸዋል፣ አይተውታል፣ በመዋቅሩም ውስጥ አሉበት። ይሄ ነገር ትክክል አይደለም፣ ለሀገራችን ይጎዳል። መነሻቸው እንደው ቅድም ለአማራው ህዝብ ያለው ፋይዳ ብለህ ያልከው እኔ አንዱና ትልቁ ነገር ለአማራው ህዝብ አሁን የእነዚህ መኮንኖች መፈታት የሚሰጠው ፋይዳ ምንድነው? የአማራው ህዝብ መጠቃት፣ የአማራው ህዝብ መገፋት የት ድረስ መሄዱ ወያኔዎች እንኳን ለሌላው አማራ እንኳን እነሱ ነፍጠኛ፣ ትምክተኛ፣ ደርግ ምናምን ብለው ኢሰፓ ብለው ለሰየሙ አይደለም ከነሱ ጋር እንኳን አብረው በረሃ በየተራራው ተርበው ተጠምተው ቀምለው ከነሱ ጋር እንኳን ታግለው ለመጡ አማራዎች የማይመለሱ ቅድም ኮሎኔል እንዳለው ቂመኞች መሆናቸውን የሚያሳይና የአማራው ህብረተሰብ እስከ የት ድረስ እንደተገፋ አይቶ በጣም ፈጥኖ እጅግ በጣም ፈጥኖ በደንብ ተደራጅቶ አንድ ላይ ሆኖ ይህን አደገኛ የሆነ የ TPLF አካሄድ መመከት እንዲችል ከዚህ በላይ ማስረጃ ሊኖር አይችልም። ዛሬ አብረሃቸው ብትሰራ አማራ ነህ ለወያኔ፣ አንተ የፈለገ ነገር ብታደርግላቸው still አማራ ነህ፣ ጠላት ነህ። ምክንያቱም ሲነሱም ጠላት ብሎ ነው የተነሱ። ስለዚህ ይሄንን I think የአማራውን ማህበረሰብ መረዳት አለበት። እንዳልኩህ serious የሆነ ችግር አለ። አካሄድ ላይ ሰው አይገነዘብም፣ አይረዳህም። እና አንተ ስትለው የግል ጥላቻ ያለብህ ይመስላል። እኔ በምንም መንገድ እኔ ከማንም ማህበረሰብ ጋር ጥላቻ የለኝም በግሌ። እኔ ሌሎችም ማቃችሁ ጓደኞችም ጥላቻ አለባቸው። System ኡ TPLF ያዋቀረውና የዘረጋው system ጸረ ሀገር ነው፣ ጸረ ሰው ነው። አየህ፣ ሰው በአቅሙ አይደለም ስራ የሚሰራው፣ ሰው በ merit ኡ አይደለም የሆነ ቦታ የሚይዘው፣ በአካባቢው በፖለቲካ loyalty ወይም ባለው የፖለቲካ ታማኝነት። እንዲህ አይነት አወቃቀር ሁልጊዜ አደገኛ ነው። ስለዚህ እነተፈራም ይሄ ፍትሃዊ አይደለም ነው የነበራቸው ጥያቄ፣ ምንም ሌላ አይደለም። ማንም ሰው የሚያነሳው አይደለም። አንድ ከፍተኛ መኮንን ስትሆን ኮሎኔል ያግዘኛል፣ ብዙ ነገር ተምረህ ስለ ብሔራዊ ደህንነት። ብሔራዊ ደህንነት ማለት እኮ ሰው ነው። በዛች ሀገር ውስጥ የሚኖረው ማህበረሰብ ደህንነቱን አውቀህ ችግር ቢፈጠር ሀገር የማስተዳደር አቅም የሚኖርህ እውቀት ይዘህ ነው መኮንን የምትሆነው፣ ከፍተኛ መኮንን የምትሆነው። ትልቅ ኃላፊነት ነው። ያንን የያዙ ሰዎች አይደለም ማንም ልጆች መንገድ ላይ ያሉ ልጆች እኮ ዛሬ የሚያነሱት ጥያቄ ነው። የፍትህ ጥያቄ፣ የእኩልነት ጥያቄ፣ የስራ አጥነት ጥያቄ፣ የመልካም አስተዳደር ጥያቄ ምናምን እነሱ ይሉታል እኮ። ይሄን ጥያቄ የሚያነሳ ሰው ለምንድን ነው የሚታሰረው? ይሄ ነበር ሲነሳ የነበረው፣ የተለየ አልነበረም። ግን ሰዎቹ በጣም ስግብግቦች ስለሆኑ ለምን ይህን ጥያቄ ታነሱብናላችሁ ነው። አየህ፣ ሌላው ማህበረሰብ በቃ የሚችለውን እየሰራ ብቻ ለነሱ ስንቅ ማቅረብ ብቻ ነው። ሌላው ማህበረሰብ በእነሱ እምነት እነሱ ጀግኖች ናቸው፣ ተዋጊዎች ናቸው፣ አንበሶች ናቸው እነሱ። ሌላው ደግሞ ስንቅ አቅራቢ ነው። እና ይሄንን መቃወም እንደ ሰው መብት ነው፣ የሞራል ግዴታም ጭምር ነው። እና ይሄንን አሁንም ቅድምም እንደተባለው በተለይ በተለይ ይሄ አማራው ማህበረሰብ ቅንጦት የለውም። ፈጥኖ ወደ አንድ መጥቶ ራሱን አደራጅቶ መከላከል ካልቻለ የእነዚህ ሰዎች ውሳኔ አደገኛ ነው። በቀላሉ የሚመለስ በቀላሉ የሚታጠፍ አይደለም። በዚህ ነው የማየው በእኔ በኩል።
መልካም። እስኪ እንግዲህ ኮሎኔልም በዚህ ላይ ጨምሮ።
ምን አለ እንዲያው ይቅርታና እኔ እንዲያው እዚህ ላይ አንድ ነገር ጨምሬ ልለፍ። በነገራችን ላይ የነዚህ መኮንኖች መታሰር መኮንኖች ብቻ አይደለም የታሰሩት፣ ሲቪሎችም አሉ። ማዋይ ሲቪል ናት። እነ ኢንጂነር መንግስቱ አበበ በጣም top ተማሪ፣ እነሱ ሁሉ ይሄ የዚህ የፍትህ ጥያቄ ባለቤቶችም ናቸው። እነሱም አብረው ታስረው ነበር፣ አብረው ተፈተዋል። እነሱንም በዚሁ አጋጣሚ እንኳን ደስ አላችሁ፣ እንኳን ከቤተሰቦቻችሁ ጋር ለመገናኘት አበቃችሁ ማለት ፈልጋለሁ። እንደው ቅድም ረስቸው ነው ሳልጠቅሳቸው የቀረው።
መልካም። ብዙ የአማራ ተወላጅ መኮንኖች፣ ሲቪሎች እንደሌላው ብሔረሰብ እስር ቤት እንደቀሩ ይታወቃል። ታዋቂ የአየር ኃይል አብራሪዎች ታስረው እንደቀሩ ይታወቃል። እንግዲህ ብዙ ሰዎች አስተያየትም እየሰጡ ነው። በተለይ መልካም ጌታቸው በአማራ ላይ ያደረሱትን ድርጊት መቼም አንረሳቸውም፣ ለልጆቻችን እናወርሳለን ነው ያሉት። እንግዲህ ምንድን ነው እስኪ ኮሎኔል፣ አማራ ማጥፋት፣ ወያኔ አማራ ማጥፋት የአማራም ጠላት ነው የሚል ነገር ከአማራው ተወላጆች በብዛት ይነሳል እና ምንድን ነው አማራ ማጥፋት እቅዳቸውን? እስኪ እዛም ውስጥ ስለነበርክ እቅዳቸው ምን ይመስላል? አማራን ለማዳከምም ይሁን ለማጥፋት ያላቸው ዓላማ። ሌላው ብዙ ጊዜ የምነሳው ሌላው ጥያቄ ደግሞ በተለይ እነኚህ ወታደራዊ መኮንኖች አንተም አለህበት፣ ያኔ ወታደራዊ መፈንቅለ መንግስት ወይ ደግሞ መፈንቅለ መንግስት ለማድረግ ሲሞክሩ ነው የተያያዙትና የሀገር ጠላቶች ናቸው ነው የተባሉት እና እንደውም የተባላችሁት ማለት ይመረጣል እና በዚህ ላይስ ምን ትላለህ?
አመሰግናለሁ ደጀኔ። እንግዲህ የነበረው ሁኔታ ከወታደራዊ መፈንቅለ መንግስት የሚያያዘው ነገር ትክክል አይመስለኝም። ምክንያቱም ወታደራዊ መፈንቅለ መንግስት ማለት የስርዓት ለውጥ ሳይደረግ የሰዎችን የስልጣን ሽግሽግ የሚደረግበት የአንድ ሰው የሁለት ሰው አይነት እንድምታ ያለው ነገር ነው መስሎ የሚሰማኝ። የኛ ፍላጎት እና የኛ አስተሳሰብ የነበረው በአጠቃላይ ሀገራችን ላይ እየተካሄደ የነበረው ሂደት እና የቀጠለ የነበረው አካሄድ ትክክል አልነበረም። የ TPLF የበላይነት እየገዘፈና በሁሉም መስኮች ቅድም አበረም እንደጠቀሰው በኢኮኖሚውም የትግራይ የበላይነት በእጅጉ እየተስፋፋ የመጣበት ሁኔታ ስለነበረ ከ TPLF የንግድ እንቅስቃሴ ባሻገር የትግራይ ተወላጆችን በኢኮኖሚው በእጅጉ እንዲስፋፉና ኢኮኖሚውን እንዲቆጣጠሩ በተለያየ መንገድ የሚደረግላቸው የአድሎ አካሄድ ነበረ። የባንክ ብድር የሚፈቀደው ለነሱ ነው፣ ፈቃጆቹ እነሱ ናቸው። የተለያዩ የንግድ እንቅስቃሴዎች ከቀረጥ ነፃ የማድረግ ጉዳይ፣ ከውጭ የሚገቡ የንግድ እቃዎች በሙሉ facilitate የሚደረገው ለትግራያን ተወላጆች ነው። ያን ደግሞ የሚያደርጉላቸው እነሱ ትግሬዎቹ ናቸው፣ TPLF ኦች ናቸው። ምክንያቱም በዚህ ሴክተር ውስጥ የተመደቡት የትግራይ ሰዎች ስለሆኑ ማለት ነው። እና ይሄ አንዱ በጣም ትልቁ ነበረ። በአንጻሩ የአማራ ባለሀብቶች የሚዳከሙበት፣ የሚጠፉበት፣ የሚደኸዩበት፣ የሚሰደዱበት ሁኔታ ነው የነበረው። በትምህርት መስኩም ስናይ በትግራይ አካባቢ የሚገነቡ የትምህርት ተቋሞች እጅግ በጣም የዘመኑ፣ የተለያዩ የውጭ ቴክኖሎጂዎችን የመሰረት ያደረጉና ቀጥታ ከውጭ በሚገኙ የተለያዩ ድጋፎች እየተበረታቱ፣ አዳሪ ትምህርት ቤቶች እየተስፋፉ፣ ህፃናት መዋለ ህፃናት የምግብ አቅርቦት ሳይቀር በሁሉም አካባቢ የሚቀርብበት ሁኔታ እየተፈጠረ፣ በአማራ ክልል ግን በአማራ አካባቢ ግን የትምህርት ተቋሞቹ ከካሪክለም ጀምሮ እንዲበላሽ እየተደረገ ሆን ተብሎ የትምህርት መስፋፋት እንዳይኖር፣ ተማሪዎች ህፃናት ምንም አይነት ትምህርት ቤቶች እንዳይስፋፉላቸው፣ እንዳይከፈቱላቸው፣ በቤታቸው እንዲኖር purposely ታቅዶ የሚሰራ ስራ ነው የነበረው። የመሰረተ ልማት ተቋሞች፣ የፋብሪካ መስፋፋት የመሳሰሉት ጉዳዮች በአንድ ክልል ያለችው የሀገሪቱ ውስን ኢኮኖሚ ትግራይ የሚባለው አካባቢ ብቻ እንዲስፋፋ ተደርጎ በኢኮኖሚ አንድ አካባቢ እንዲበለጽግ ሌላው ግን እንዲደህይ ተደርጎ የሚደረግ እንቅስቃሴ እኛ በሚገባ እናየው ነበረ፣ እንመለከተው ነበር። ይሄ ትክክል አይደለም፣ ይሄ መስተካከል አለበት። ለዚህ ሁሉ የፖለቲካ ስልጣኑ በአንድ የትግራይ ሰዎች ቁጥጥር ስር ስለነበረ ያ የፖለቲካ ስልጣን share መደረግ አለበት፣ ፍትሃዊ በሆነ መንገድ በህዝቡ ቁጥጥር መግባት አለበት የሚለው አንዱ መነሻችን ሀሳባችን እሱ ነው። ሁለተኛው የ security የጸጥታው ጉዳይ፣ በአጠቃላይ የጸጥታው ጉዳይ ማለት እንግዲህ ፖሊሱን፣ መከላከያውን፣ ደህንነቱን በዋነኛነት የሚመለከት ነው። እነዚህ ወሳኝ የአፈናና የስለላ ተቋሞች በህወሓት ሰዎች የተያዙ ናቸው። የሚመሯቸው፣ የሚያዟቸው፣ የሚያንቀሳቅሷቸው እነሱ ናቸው እና ህዝቡን የሚያፍኑት፣ ህዝቡን የሚረግጡት፣ ህዝቡን የሚያሸማቅቁት፣ የሚያሳድዱት እነዚህ ስለሆኑ እነዚህ ደግሞ ፍትሃዊ መሆን አለባቸው፣ ትክክል አይደለም የሚል ትልቅ ተቃውሞ በዚህ ዙሪያም ነበረን። ሁለተኛው የፖለቲካ እና የዲፕሎማሲ ስራውን በሚመለከት በማንኛውም እንቅስቃሴ በውጭ የአታቾች የጸጥታና የፖለቲካ አታቾች ሳይቀሩ ትግሬ ካልሆነ የሚመደብ ሰው አልነበረም እና እስከዚህ በጣም አይን ያወጣ ያፈጠጠ በረጅም ጊዜም ያችን ሀገር በአንድ አካባቢ ሰዎች የበላይነት ለመስራት፣ ከዛም አልፎ እኮ እቅዳቸው እኛ ካረጀን የኛ ልጆች ናቸው እኛን መተካት ያለባቸው ብለው በገፍ ልጆቻቸውን የውጭ ትምህርት በማመቻቸት በቻይና፣ በኮሪያ፣ በአሜሪካና በአውሮፓ በስፋት ነበር የሚልኳቸው። የዛ purpose ኡ የዛ ዓላማው ምንድነው? ተመልሰው እንደኛ ሰዎች እነኛ ልጆቻቸው እነሱ እንዲተኳቸውና TPLF የሚባል ቢያንስ ቢያንስ ለ100 ዓመት ያክል ያን ሀገር በበላይነት የሚገዛበት፣ ትግራይን አካባቢ የሚለማበት የሚበለጽግበት፣ ሌላው አማራ፣ ኦሮሞና ሌሎች አካባቢ ግን የሚደህዩበት እና የትግራዮች ባሪያና ሎሌ ገረድ ሆኖ የሚኖርበት አይነት ስርዓት ለመፍጠር ነው። እና ይሄ ነው ትልቁ እንቅስቃሴያቸው የነበረው። በዛ ላይ አማራ የሚባል ህዝብ እንደ ህዝብ ገና ከመጀመሪያ በ TPLF በጠላትነት የተፈረጀ ህዝብ ነው። ያ እንግዲህ መነሻው ምንድነው የሚለው ነገር የበለጠ እነሱ ነው በእነሱ ግምገማ ውስጥ ሆኖ ነው መመልከት የሚቻለው። እነሱ እንደሚሉት ኢትዮጵያ የምትባለውን አገር በመፍጠር የአማራው ሚና የጎላ ስለሆነ ያ ደግሞ ላለፉት የተወሰኑ አመታት ኢትዮጵያን በመቆጣጠርና በመግዛት በማስተዳደር ከፍተኛ ሚና ነበረው። ስለዚህ ትግሬው እንዳይበለጽግ ወይም ደግሞ ወደሚገባው ስልጣን እንዳይመጣ እየተኮረኮመና ተጨቁኖ የነበረው በአማራ ነው በሚል የፈጠራ ታሪክ በጠላትነት ፈርጀው ሌሎቹን ምንም የማያውቁትንም የትግራይ ተወላጆችን ጭምር በዚህ mobilize እያደረጓቸው አማራን በጠላትነት አስቀምጦ attack እያደረጉ ነው የመጡት። ስለዚህ ይሄ መንገድ ይስተካከል፣ ትክክል አይደለም፣ በዚህ መቀጠል አንችልም የሚል ነበር በተለያየ ጊዜ ጥያቄዎች የሚነሱት። መከላከያ ውስጥ ሆነን መከላከያ በሚደረግ ስብሰባ እንዲህ አይነት ነገሮች በስፋት ይነሳሉ፣ ሁልጊዜ ይነሳሉ። ከጠቅላይ ሚኒስትሩ ጋር በሚኖሩ አንዳንድ ስብሰባዎችም ጭምር እንዲህ አይነት ዝንባሌዎች ሁሉ ይነሳሉ። በተለያየ መንገድ ውስጥ ለውስጥ በብአዴንም በተለያየ አካባቢም ጥያቄዎቹ እንዲነሱ አስፈላጊውን ግፊትና ተጽዕኖ ሁሉ እናደርግ ነበረ እና እነዚህ ነገሮች እየተነሱ በሄዱ ቁጥር የበለጠ ምንድነው ያደረጉት TPLF ኦች እንዲህ አይነት ግንባር ቀደም ጥያቄ የሚያነሱት ሰዎችን ማሰርና ከስራ ማባረር፣ የተለያዩ ተጽዕኖ መፍጠር፣ መግደል እንዲህ አይነት አማራጭ ውስጥ ገቡ። በመጨረሻ አይ ይሄ ነገር እንግዲህ በዚህ ሊቀጥል አይገባውም እና ተደራጅተን መታገል አለብን። ተደራጅተን የምንታገለው ደግሞ ለትክክለኛና ለንጹህ ዓላማ ስለሆነ ቢያንስ ቢያንስ ከ TPLF ውጭ ሌሎች ጓዶች ጋር ሌሎች አጋር ኢትዮጵያኖች ጋር በመተባበር ስርዓቱን ማስወገድ አለብን በሚል እንቅስቃሴ ነበር ህዝባዊ የሆነ እንቅስቃሴ ለማድረግ የነበረው። መኮንኖች ብቻ አልነበርንም። ቅድም አበረም እንደጠቀሰው ሌሎች ሲቪሎችም የተካተተ እንቅስቃሴ ነው የነበረው። የሲቪል ቡድኖችም ነበሩ። እነዛ ጋር ሁሉ ግንኙነት በመፍጠር በአጠቃላይ እንቅስቃሴያችን አማራ አቀፍ ማድረግ አለብን፣ ከዛም አልፎ አገር አቀፍ ማድረግ አለብን ብለን ከሌሎቹም ኢትዮጵያን ወዳጆቻችን ጭምር በመቀናጀትና በመደጋገፍ ነበረ የ TPLF ን ስርዓት ባለበት ለማስቆምና ለመቀየር በምትኩ ትክክለኛ የሆነ ህዝባዊ ስርዓት ለመመስረት እቅድ ይዘን የተንቀሳቀስነው። እንግዲህ እንደ group በሚገባ ውይይት ተደርጎ ንግግር ተደርጎ የተገባበት ነገር ነው። መቼም ሁለትም ሶስትም ከዛ በላይ ሆነ ስትነጋገር በጣም ለአንድ ለታሰበና ለበጎ ዓላማ ሊሆን እንደሚገባ ግልጽ ነው እና በዛን ጊዜ የነበረው አስተሳሰብ ያ ነው። ቅድም እንዳልኩት ግን በተለያዩ ችግሮች ምክንያት ቀዳዳዎች ተፈጠሩ። በነዛ ቀዳዳዎች TPLF ኦች ገቡ። በወቅቱ የትጥቅም የሰው ኃይልም የስልጣንም የኢኮኖሚ የሁሉም የበላይነት የነበራቸው እነሱ ስለነበረው የነበረውን እንቅስቃሴ ለጊዜው አስተጓጎሉት። በዛ ውስጥ በጣም active የነበሩ ሰዎች በቁጥጥር ስር ገብተው ያው አሁን እስካሁን ላሉበት ስቃይና መከራ እንዲቆዩ ተደረጉ። ቢሆንም ግን አንድ ደግሞ ደስታ የሆነ ማነው ደስተኛ የሆንኩበት በዚህ እንቅስቃሴ ምንድነው? ያ የጀመርነው እንቅስቃሴ የጀመርነው ዓላማ በተለይ ደግሞ እንደ አማራ በ TPLF እየተጠቃ እየተዳከመ አገርም እየፈረሰ እየመጣ መሆኑን በመገንዘባችን ያንን ለመቃወም በዛን ጊዜ ዓላማ አድርገን ስንንቀሳቀስ ለጊዜው በወቅቱ ባይሳካም ነገር ግን በሂደት ግን ህዝቡ ራሱ ጥያቄውን አንስቶ በተለያየ አካባቢ እየተንቀሳቀሰ አሁን ለተገኘው ድል በመብቃቱ እጅግ በጣም ደስተኛ ነኝ። የሚቀር ነገር አለ አውቃለሁ። በጣም የሚቀር ብዙ ነገር አለ። ነገር ግን ቢያንስ ቢያንስ በጣም ብዙ እርቀት ተሄዶ አሁን ህዝቡም የደረሰበትን ንቃተ ህሊና ሌሎችም የፖለቲካ ድርጅቶች ተቃዋሚ የፖለቲካ ድርጅቶች ተፈጥረው አሁን የደረሱበት ደረጃ ሆኖ ማየታችን ግን በጣም ደስታችን ነው። እኔ እነዛ እስር ቤት የከረሙ ጓደኞችም አንድ የሚደሰቱበት ነገር ቢኖር በተለይ ደግሞ ከቤተሰቦቻቸው ከመገናኘታቸውም ባለፈ አሁን ያለው የህዝብ ንቅናቄ የህዝብ ተቃውሞ TPLF ደግሞ አሁን የገባበት አጣብቂኝና ቀውስና መከራ ያን በመመልከታቸው እጅግ ከፍተኛ የሆነ ደስታ እንደሚሰማቸው እገምታለሁ፣ እረዳለሁ። እና ይሄ ነው ለኔ ከሁሉም በላይ እጅግ በጣም ደስተኛ የሚያደርገኝ። ለሚቀጥሉት የትግል ጉዞዎችም የበለጠ ተጠናክሬ ከሌሎቹ ጋር ተባብሬም ለመስራት ከባድ የሆነ ሞራል የሚሰጠኝም ይሄው አሁን የተፈጠረው ሁኔታ ነው። አመሰግናለሁ።
እኔም አመሰግናለሁ ኮሎኔል። እንግዲህ አንዳንድ ዝግጅታችንን በቀጥታ የሚከታተሉ ወገኖች አስተያየት እየሰጡ ነው። በተለይ ውቤ ከእስራኤል የጀመራችሁትን ትግል ቀጥሉበት የሚል መልእክት አስተላልፋለች ወይም ደግሞ አስተላልፏል። ምስጢረ ዴሬሳ የመለስ ልጅ በግልጽ ወደ ወጣቶች ይተላለፍ ስልጣን ስትል ነበርና ኮሎኔል ትክክል ናቸው ለማለት ፈልጋ ነው። እንግዲህ እስኪ እንቀጥላለን። አቶ አበረ ቀደም ስል ስትናገር ከትግራይ ህዝብ ነጻነት ግንባር ጭቆና ለመላቀቅ የአማራ ትብብር ወሳኝ መሆኑን ነው የተናገርከው። ፖለቲካ ድርጅቶችም ይሁን በማህበረሰብ ደረጃ በአሁኑ ጊዜ ብዙዎች ይላሉ የተበታተነ ትግል ነው። በጎንደር አንድ ነገር ስነሳ፣ ወሎ አንድ ነገር ስነሳ፣ ወይ ደግሞ ባህር ዳር አንድ ነገር ስነሳ፣ ማለትም ህዝባዊ ተቃውሞ ስነሳ በአንድ ጊዜ ያለመነሳት ሁኔታ ይታያል የሚል ነገር አለ እና የነዚህ የፖለቲካ እስረኞች ሲቪልም ይሁን ወታደራዊ መኮንኖች ከእስር ቤት መፈታት ይህንን ችግር ከመፍታቱ አንጻር እንዴት ታየዋለህ? እንግዲህ ይቅርታ ቴክኒሽያናችን ነግሮኛል። በቴክኒክ ምክንያት አበረ በቦታው የለም። እንግዲህ ሲመለስ እንመልሰዋለን፣ ካልሆነ እንቀጥላለን። እስኪ ይህንን ጥያቄ ወደ ኮሎኔል ልውሰድና ምን አስተያየት አለ እዚህ ላይ? መልካም መልካም ኮሎኔል፣ ይቅርታ አበረ ተመልሶ መጥቷል። ቴክኖሎጂ በጣም ፈጣን ነው። ቴክኒሻናችን ፈርሃን አብዱል ሰላም በጣም እናመሰግናለን። ትሰማኛለህ አበረ?
ከሰማችሁኝ እኔ እሰማለሁ። ይቅርታ እንግዲህ
Okay፣ እኔ እሰማለሁ። እንግዲህ ቀደም ሲል ስትናገር ከትግራይ ህዝብ ነጻነት ግንባር ለመላቀቅ የአማራው ህዝብ ትብብር የፖለቲካም ይሁን የሲቪል ህብረተሰቡ ማህበረሰቡ ትብብር ወሳኝ ነው ብለህ ነበር እና በተለይ እነኚህ የፖለቲካ እስረኞች ሲቪሎቹም ይሁኑ ወታደራዊ መኮንኖቹ ከእስር ቤት መፈታት ይሄንን ችግር ያቃልላል ትላለህ ወይስ ከነሱ ምን ይጠበቃል? ምክንያቱም በተለይ በአማራው አካባቢ ህዝባዊ እምቢተኝነት በአንድ ጊዜ በጎንደር ሲሆን ሌላ ጊዜ በወሎ፣ ሌላ ጊዜ ደግሞ በባህር ዳር እና በሌሎች ቦታዎች ይከሰታል። ግን የቅንጅት ችግር አለ ብለው የሚተቹ ሰዎች አሉና እዚህ ላይ የነኚህ ሰዎች የፖለቲካ እስረኞች መፈታት ይህንን ችግር ያቃልላል ብለው የሚገምቱም አሉ። የአንተ አስተያየት ምንድን ነው?
በጣም ጥሩ ጥያቄ ነው ያነሳው ደጀኔ። ይሄ የአማራው ትግል ምናልባት አሁን አንድ ወጥ የሆነ አቅም ፈጥሮ ለመሄድ በነበረው ተፈጥሮ በተለይ ደግሞ በዚህ በአማራው ስነልቦና ላይ የነበረው የፖለቲካ ታሪክ አሁን ወያኔዎቹ ይዘው ከመጡት የፖለቲካ ታሪክ ጋር የተለያየ በመሆኑ ችግር ፈጥሯል። ይሄ የማይካድ ነገር ነው እና ያንን በመታገል የውስጥ ትግል ማድረግ አለበት አማራው። አሁን እኔ ከአማራ የሚጠበቀው ተወደደም ተጠላም ወያኔ የሚባል ቡድን በአንድ ቁጥር ጠላትነት ፈርጆ አይደለም ዛሬ የመንግስትነት ቦታ ይዞ በረሃም እያለ አንድ ቁጥር ጠላቴ ነው። እነ ስብሐት እኮ የሚሉት ምንድን ነው? አማራን